ጥሩነት፣ ጥሩ ሆነህ ምን ታጣለህ? ጥሩ ሆነሽ ምን ታጫለሽ? ከጥሩነት ታተርፋለህ። ከጥሩነት በረከት ታገኛለህ። ከጥሩነት ከላይኛው ዳኛ ከኢየሱስ ክርስቶስ ምርቃት፣ በረከት፣ ረድኤት ይሰጥሃል። ጥሩነትን ነው ፈጣሪ አምላካችን ወይንም አላህ ለሰው ልጆች የፈጠረው። የጥሩነት ተጻራሪዎች በሙሉ አምላክን የከዳው የዳቢሎስ የሳጥናኤል የተግባር መስኮች ናቸው። በጥሩነት ውስጥ ሕሊናህ ያርፋል። ቢያንስ በጥሩነት ውስጥ ሕሊናህ ሲያርፍ ሕሊናህ ሊሰራው ለሚገባው በጎና መልካም ነገር ክፍት ይሆናል። መንገድህም ቀና ይሆናል። ጉዞህ ረዥም ቢሆን እንኳን ተስፋ ይመራሃል። ተስፋው ራሱ ብርሃን ይሆናል። ጥሩነትን የሚጻረሩ መንፈሶች ሁሉ ጨለማ ናቸው። ከጨለሙ በሜዳ እንኳን ለመራመድ አትችልም። ገደል ነው ሜዳው፣ ኮረኮንች ነው ሜዳው፣ ዳጥ ነው ሜዳው፣ ረግረግ ነው ሜዳው። ስለምን ጥሩነትን የተጻረረ መንፈስ ሁሉ አእምሮ ውስጥ ያለ ነገር ጨለማ ብቻ ነው። በጨለማ ውስጥ የሚገኝ ትርፍ የለም። ትውልዱን አእምሮ ጨለማ እንዲዋኝበት ተደርጎ ነው የተቀረጸው። ሰው መሆኑን ትቶ አውሬ እንዲሆን፣ ከአውሬም የጫካ አውሬ እንዲሆን፣ እንደ ቤት እንስሶች እንኳን የመሆን አቅም የለውም። ክፉነትን አጠጥተህ ያሳደግከው ችግኝህ ሰውን ሲያርድ አይሰቀጥጠውም። ሰውን ሲቆራርጥ አያፍርበትም። ለሱ ጀግንነት ነው። ስለምን ሕሊና ውስጥ ያስቀመጥከው ጨለማ ነው። ጨለማው ደግሞ ዲያብሎስ ነው። ዲያብሎስን ስታፈራ ትቢያና አመድን ታፍሳለህ። እንደ ሰው ለመታየት በዓለም ዙሪያ አንገት ያስደፋል የሆነው ነገር ሁሉ። በሻሸመኔ፣ በአርሲ ነገሌ፣ በዝዋይ፣ ቀደም ባለው ጊዜ አሁንም በባሌ፣ ቀደም ባለው ጊዜ በአርሲ ዶዶላ፣ በድሬ፣ በሐረር የሚታዩ ጭካኔዎች ሰው በምድር እንዲጠፋ፣ መሬት የሰው ልጅ መኖሪያ እንዳትሆን፣ መሬትን ደበደቧት፣ መሬትን አቃጠሏት። በቀላቸው ልክ የለውም። ቂማቸው ልክ የለውም። ምቀኝነታቸው፣ ቅናታቸው ዳር ድንበር የለውም። ይህን አፍርተህ አገር እመራለሁ ብትል ዋሾ ነህ፣ ውሸታም ነህ፣ ቀጣፊ ነህ፣ አባይ ነህ። መጀመሪያ ችግኞችህን አረም ሳይሆን ሰብል ሆነው ይወጡ ዘንድ ጥሩ ነገር በዘራህባቸው ነበር። የዘራኸውን ነው እያፈስክ ያለው። ስልጣን ምንድን ነው ለሰው ልጅ ካልሆነ? ስልጣን ለድንጋይ ነው? ስልጣን ላሸዋ ነው? ስልጣን ለሲሚንቶ ነው? ወይንስ ስልጣን ለተደረደረ የድንጋይ ካብ? ስልጣን ለሰው ልጅ ነው። የሰው ልጅ ነው በስልጣን የሚተዳደረው። ሰውን ጨርሰህ፣ ሰውን አስጨርሰህ፣ ሰውን አርደህ፣ ሰውን አመድ አድርገህ፣ ተስፋውን ጨለማ ውስጥ እያማቀክ ማን ልትመራ ይሆን? ማን ልታስተዳድር ይሆን? እነኚህ ልጆች የማን ናቸው? እነኚህ ልጆች የማን ውጤቶች ናቸው? እነዚህ ልጆች የማን ፍሬዎች ናቸው? በጭካኔ ታውረው ሰውን ያህል ታላቅ ፍጡር ቁም ተሰቀል እያሉ ሌትና ቀን አርደው ደም አፍሰው ተበቅለው የማይጠግቡ። አየህ፣ ጥሩነትን ተጻረህ ባትቆም ኖሮ፣ እግዚአብሔር በፈጠረው ጥሩነት ውስጥ ብትሆን ኖሮ ብርሃን የሆነ ትውልድ ታፈራ ነበር። በአንተ ውስጥ ያለውን ጨለማ አወረስካቸው። ያ ደግሞ ሳጥናኤልነት ነው። እነሆ ኢትዮጵያ ማቅ ለበሰች፣ ጥቁር ጥለት ለበሰች። አለሁ አትበለኝ፣ የለህም። እኔ በእኔ ልብ ውስጥ፣ በእኔ ሕሊና ውስጥ አንተ የለህም። ጊዜ ነበረህ ይህንን በቀል የምታወጣበት፣ የምትሽርበት፣ ይህንን ጨለማ ሕሊና ፈውስ እንዲያገኝ የምታደርግበት እድሉ ነበረህ። አልፈቀድከውም። ስለምን? ቅምጡ ፍላጎትህ ጨለማ ነውና። ጨለማና ጨለማ ተጋጭተው ኢትዮጵያ የእንባ መዋኛ ሆነች። ቅድስት ኦርቶዶክስን ማምለኪያዋን አቃጠልክ፣ አነደድክ፣ መሪዎቹን ገደልክ። አሁን ደግሞ ማህበረ ምዕመናንን በጅምላ አሳረድክ፣ አረድክ እና ዙፋኑ ይመቻል። በደም ላይ የተቀመጠ ዙፋን፣ በጨለማ ውስጥ ያለ ዙፋን አይናፍቅም። ልብ ካለህ፣ ሕሊና ካለህ ይቅርታ ጠይቀህ፣ አመድ ነስንሰህ፣ ትቢያ ነስንሰህ፣ መሬት ላይ ተኝተህ እግዚአብሔርን ይቅር በለኝ በለው። የውሸቱ ክርስትና ውሸቱን ቀርቷል። በኖ ተኖ ባንተም አእምሮ ውስጥ ያለ ጨለማ ነው። ጥሩነት የለም። ጥሩነትን አምክንኸዋል እግዚአብሔር አምላክ። ለዚህ ነው ምርቃትህን ያስነሳው። አይምሰልህ፣ አይምሰልህ፣ የለህም። መኖርህን አለሁ አትበለው፣ የለህም። አንተ በተፈጠርክበት የጥሩነት ልክ የለህም። ሕሊናህ ጨለማ ነው፣ ብርሃን የለበትም፣ ድቅድቅ ነው። ራስን አታታልለው። ይቅርታ ጠይቅ ፈጣሪ፣ ይቅር በለኝ በለው። ውደቅ መሬት ላይ ስገድ ለፈጣሪህ። ይቅር ካለህ የህዝብ ስቃይ ጥሩነት አይደለም። የህዝብ እንባ ጥሩነት አይደለም። የህዝብ ሰቀቀን ጥሩነት አይደለም። ህዝብን በስጋት ወጥሮ በሽብር አምሶና ተራምሶ የፖለቲካ ቅምጥ ሀብት ለማፍራት ማሰብ ከፈጣሪ ጋር ነው የሚያጣላው፣ ከሰው ጋር አይደለም። ተፈጥሮን ተጻሮ፣ የሰው ልጅን ተጻሮ፣ ጥሩነትን ደምስሶ ጥቁርነትን የወረሰ የዘለቀ የለም። ፈርዖንም ሄሮድስም አልፈዋል። አንተም እንደ ጠቆርክ እንዳታልፍ ፍትሐት ጠይቅ። ጥሩሁን ቀናሁን፣ ቂም በቀልን ከልብህ አውጣው፣ ጨለማውን ከልብህ አውጣው። ተሸንፈሃል። ያሸነፍክ እንዳይመስልህ ተሸንፈሃል። ጥቁር አሸነፈ። ጨለማው በሰውነቱ ውስጥ ተሰራጭቷል። ደምህን የሚመራው እሱ ነው። ከዛ ውጣ፣ ውጣ ከጨለማው። ፈጣሪ ይጠብቃል። የምህረትና የቸርነት አምላክ ነውና ጥሩነት አይከፈልበትም። ጥሩ የሆነ ትውልድ ለማፍራት ሞክር። በቀልህን አቁም፣ በቀልህን አቁም፣ በቀልህን አቁም። ፍርድና ዳኝነት ከእግዚአብሔር ዘንድ ብቻ ነው ያለው። ስርጉተ ስላሴ ነበርኩ ከጭምቷ ስዊዘርላንድ። እግዚአብሔር ይስጥልኝ። ቸር ወሬ ያሰማን።